ከበዛብህ ጋር ልዩ ቅርበት አላችሁ? በጣም ደስ ይላል። ፍቅረኛሽ?
ኤርትራዊ ፍቅረኛ።
ሰላም ሰላም የዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን። ዛሬ እንግዲህ የመጣነው ስለ ታዋቂዋ actor ሜላት ተስፋዬ ሰፊ ማብራሪያ ይዘንላችሁ ነው።
አዎ፣ ዛሬ ስለ ሜላት ነው እንግዲህ ይዘንላችሁ የመጣነው። ያው ስለ ሜላት role model ኦች አሏት፣ ስለነሱም እንዲሁም ደግሞ የሜላት ፍቅረኛዋ ማን እንደሆነ እና ስለ ፍቅር ሕይወቷ አንዳንድ ነገር ልንላችሁ ነው የመጣነው። በቀጥታ ወደ ማብራሪያችን።
በትክክል እንግዲህ ቤተሰቦቻችን እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ የደወል ምልክቷን ከተጫናችሁ እኛ የምንለቃቸው ቪዲዮዎች በሙሉ ይደርሷችኋል ማለት ነው። እንግዲህ ምናልባት ሜላት ከላይ እንደጀመርነው ሜላት ተስፋዬ ብዙዎቻችን እናውቃታለን ብዬ አስባለሁ። እንግዲህ ሜላት ተስፋዬ በጣም ጎበዝ actor ናት። ገና በህፃንነቷ ጀምራ በቤቶች ድራማ ላይ እንግዲህ ሁሉም ኢትዮጵያዊ በብዛት ቤቶችን የምንወደው በጣም ትልቅ የሆነ ድራማ፣ ቤተሰባዊ የሆነ ድራማ ነው እና እዚህ ድራማ ላይ እንግዲህ ሜላት ተስፋዬ ርስቴን ሆና ገና ከ12 ዓመቷ ጀምራ እንግዲህ ቤቶች ድራማ ረጅም ዓመት ነው፣ ወደ 8 ዓመት አካባቢ ቆይቷል። በዛ ላይ እንግዲህ በጣም ጥሩ ስራ እየሰራች ያለች በጣም ጎበዝ actor ናት ሜላት ተስፋዬ። እንግዲህ ሜላት ተስፋዬ ከዛ ሲቀጥል ደግሞ በቅርብ ጊዜ የሚወጣ ፊልምም የመጀመሪያዋን ፊልምም እንደሰራች እንግዲህ በየተለያየ social media ላይ ወጥቷል። ሳልኳት የሚል ርዕስ ያለው ፊልም ነው። ቆንጆ ፊልም እንደሚሆን ነው እንግዲህ ተስፋ የምናደርገው። በቅርቡ እንደሚለቀቅም ተስፋ እናደርጋለን። እንግዲህ ይቺ አርቲስት በጣም ጎበዝ ናት። ስትሰራ ሆና መስላ ነው የምትሰራው። እንዲያውም እኔ ቤቶች ድራማ ላይ ሳያት የእውነት ብዙ ጊዜ የማስባት በጣም ጎበዝ ተማሪ ምናምን እንደሆነች፣ በ reality ው እንግዲህ አላቅም ብዙ ነገር፣ በጣም እንደዛ ነው ምስላት እና ጎበዝ ናት። በቃ በጣም talented ሆና ነው እዛ ላይ የምትሰራው። ደስ የሚል character ነው ያላት እና ምናልባት በዚህኛው በሳልኳት በሚለው ድራማ ላይ ደግሞ ምናልባት ተቃራኒ ነገር ይመስላል። ትንሽ ተስፋ የቆረጠች አይነት character እንደያዘች ነው እንግዲህ እዛ ላይ የሚያሳየው roughly እንትኑ። ከዛ ሲቀጥል ደግሞ የራሷ የሆነ የዩቲዩብ ቻናልም ከበዛብህ ጓደኛዋ ጋር እዛ ቤቶች ድራማ ላይ አብረው ከሚሰሩት ጋርም የራሳቸው ሁለቶቹ ብቻ የከፈቱት የዩቲዩብ ቻናልም እንዳላቸው ነው እንግዲህ ይፋ የወጣው። እንግዲህ ምናልባት ከዚህ በተጨማሪ ደግሞ ተጨማሪ ማብራሪያ የምትጨምሪው ካለ ሰልፍዬ እስኪ።
እሺ አየ፣ ያው እንግዲህ ጨርሰብኛል ዛሬ፣ ብዙም የምለው የለኝም ስለ ሜላት። ያው እንግዲህ ሜላት በልጅነቷ ቤቶች ድራማን ተቀላቅላ ሁላችንም የምንወዳት ያው ቅመም በማለት የምትታወቀው የቤቶች ድራማ ቅመም ናት። እውነትም ቅመም ነበረች። በጣም አሪፍ አድርጋ ነው እየተወነች ያለችው። ጎበዝ ልጅ ናት። በጣም ነው ማደንቃት እና የሆነ አንዳንዴ የለም ትክክለኛ የሆነ truth ኡን ይዛ የምትሄድ ልጅ ናት እና ስለ እሷ ነው እንግዲህ ዛሬ ሰፋ ያለ መረጃን ወደ እናንተ ይዘንላችሁ የመጣነው። እና ሜላት እንግዲህ አዲሱ ፊልሟ ደግሞ ለእኔ እንግዲህ በጣም የተሻለ፣ ምክንያቱም አሁን ከእድሜዋም አንጻር በሰል እያለች እየሄደች ነው። ለ8 ዓመታት ቤቶች ላይ ስትተውን ብዙ ነገሮች፣ ብዙ ልምዶችን አዳብራ ብዙ ነገርን ጨምራ ትመጣለች ብዬ አስባለሁኝ እና በዛ መልኩ ጥሩን ስራ እንጠብቃለን ከሷ። ደግሞም ትሰራለች፣ ትችላለች ልጅቱ እና በጣም ጎበዝ ናት። አድናቂዋም ነኝ።
እውነት ነው።
ከእድሜዋ በላይ ነው እየሰራች ያለችው እና ስለ እሷ ነው። ወደሚቀጥለው ነጥብ ብንሄድ የተሻለ ይመስለኛል።
አዎ፣ ከዛ በፊት ግን ትንሽ የምጨምረው ነገር አለ።
ይሄን ያህል ካልናቸው
በዚህ በቤቶች ድራማ ላይ እንዳልሽው ነው እንግዲህ ምናልባት ይሄ ቤቶች ድራማ ጥላሁን ጉግሳን በጣም አንጋፋ actor ነው እና በጣም ልምድ ያለው፣ በጣም ጎበዝ፣ ለብዙ Ethiopian actor ኦች እንደ role model የሚሆን ጎበዝ actor ስለሆነ ከነሱ ጋር እንግዲህ 8 ዓመት ሙሉ መስራት ትልቅ ነገር ነው።
ትክክል ነው። እውነት ነው።
ትልቅ የሆነ ልምድ የምታገኝ ይመስለኛል። እዛ ውስጥ ያሉት ልጆች በሙሉ ያለውን ልክ በቤተሰብ ደረጃ ስታየው የሆነ ደስ የሚል የቤተሰብ ድባብ ያለበት አይነት ፊልም ነው ቤቶች ድራማ ላይ እንግዲህ እየሰሩ ያሉት። በጣም ቆንጆ ድራማ ነው እና ያንን ደግሞ እንግዲህ ያው ጥላሁን ጉግሳ በጣም ትልቅ actor ጎበዝ ስለሆነ ከሱ ጋር መስራቷ ለእሷ ሌሎችን ለመስራት ቀላል የሚያደርግላት ይመስለኛል።
እውነት ነው። እውነት ነው። እውነት ነው።
እና በዛ መልኩ ነው እኔ የማየው። አሁን እንግዲህ የምትሰራው ፊልም ጥሩ እንደሚሆን ነው እኔም ግምቱ ያለኝ።
እውነት ነው። እንግዲህ ያው ስለ አዲሱ ፊልም ከተነሳ አዛሉም የአሁኑ ፊልሙ ላይም እንደተሳተፈችበት ያው ይፋ አድርጋለች ሜላት እና በጣም አሪፍ ስራ ነው እየሰሩ ያሉት።
አለች፣ አዎ፣ እሷም አለች። ትክክል። አዎ፣ እንግዲህ ሲቀጥል ደግሞ role model ዋ ማን ነው ወደሚለው እንሄዳለን። እንግዲህ አሁን በራሷ አንደበቷ እንደተናገረችው role model ከሴትም ከወንድም role model አሏት። እስኪ ሰልፍዬ የሴቶች role model ዋ እነማን ናቸው?
ያው እንግዲህ ብዙ ጊዜ ለሴቶች role model ኦቻችን ሴቶች ናቸው እና የሜላት role model ኦች ሁላችንም የምናውቃቸው የምናደንቃቸው፣ በተለይ ሰላም ተስፋዬ በጣም የምትደነቅ ልጅ ናት እና የመጀመሪያ role model ዋ ሰላም ተስፋዬ እንደሆነች፣ ሁለተኛዋ ደግሞ ሩታን ነው ያለችን እና ትክክል። እኔ የሁለቱም አድናቂ ነኝ። በጣም ነው በቃ የምወዳቸው ማለት ነው። በጣም ጎበዝ actor ኦች ናቸው። አንዳንዴ role model ህ ወጣ ያለ ሲሆን፣ ጎበዝ ሲሆን እነሱን ተከትለህ የተሻለ ስራ እነሱን ይዘህ የተሻለ ስራ ነው develop እያደረግክ የምትመጣው እና የእሷም role model ኦች በጣም ደስ የሚሉ ናቸው። በተለይ ሰላም ልክ እንደሷ early ነው ወደ ፊልም አለሙ የተቀላቀለችው እና በጣም ፍሬያማ የሆኑ ብዙ ስራዎችን የሰራች እጅግ በጣም ጎበዝ ልጅ ናት እና ሩታም በጣም ጎበዝ ናት።
እውነት ነው፣
በጣም አድናቂዎቻቸው ነን በዚህ አጋጣሚ ለመግለጽ የምፈልገው እና እነሱ ናቸው role model ኦቿ። እንግዲህ ጥሩ ስራ ትሰራለች ብለን እናስባለን።
እውነት ነው። እንግዲህ ከሴት role model ኦቿ እንግዲህ እንዳልሽው ሰላም ተስፋዬና ሩታ ናቸው። አንቺ እንዳልሽው እኔም ብዙ የምጨምረው ነገር የለም። ሁለቱም በጣም ጎበዝ actor ኦች ናቸው። ሰላም ተስፋዬ በተለይ በጣም ጎበዝ ናት። ስትሰራ ሆና ነው በቃ የምትሰራው። ልክ ያንን character ሆና ስለምትሰራ አንዳንዴ በቃ እሷን በሌላ እንትን አስበሻል ሌላ አርገሽ እንድትሰያት ምናምን ያደርጋልና በጣም ጎበዝ ናት።
ትክክል ነው።
በጣም ብዙ ፊልሞችም የሰራች፣ በሁሉም ፊልሞች ላይ በቃ ውጤታማ ስራን የሰራች ጎበዝ actor ናት ሰላም ተስፋዬ። እንግዲህ ይቺ ልጅም ገና ልጅ ናት፣ እያደገች የመጣች ናት። እነዚህን ጎበዝ actor ኦች role model ማድረጓ ለእሷ ለወደፊት የፊልም ሂደት ውስጥ ስኬታማ እንድትሆን ትልቅ አስተዋጽኦ ያደርጋል ብዬ ነው የማስበው እና ይሄ በጣም ጥሩ ነገር ነው።
ትክክል። አዎ ትክክል ነው። አዬ ወደ
በመጨረሻ ደግሞ ጓደኛዋ፣
አዎ የፍቅር ጓደኛዋ።
የፍቅረኛዋ ወይም ጓደኛዋ ማን ነው የሚለውን እንግዲህ ብዙዎቻችሁ ይሄንን ነገር የምትጠብቁት ይመስለኛል። ሁላችንም በጉጉት ስንጠብቀው የነበረ ነገር ነው። እንግዲህ ስለ ፍቅረኛዋ ብዙ ነገር ሲባል ነበረና እስኪ አንቺ ካለሽ መረጃ ስለ ፍቅረኛዋ እስኪ የምትይው ነገር፣ የተባለው ነገር ምንድን ነበረ ምናምን የሚለውን ነገር እስኪ ከዛን ጀምር።
እሺ አዬ ያው እንግዲህ ሜላት አሁን ፍቅረኛ የምትይዝበት ወቅት ስለሆነ እንደ ማንኛውም ሰው አድናቂዎቿ፣ ተከታዮቿ ስለ ጓደኛዋ ወይም ስለ ፍቅረኛዋ ብዙ እየተባለ ያለበት ሁኔታ ላይ ነው ያለ ነው እና የተባለው ነገርና ያለውን እውነታ ከራሷ የሰማናቸውም ብዙ ነገሮች አሉ።
ትክክል፣
አሁን ምንድን ነው ጓደኛ ቢኖራት ያው ጥሩ ነገር ነው እና እየተባለ ያለው ጓደኛ እንዳላት፣ ትዳር እንዳላት እንዲሁም ልጅ እንዳላት ነው እንግዲህ።
እውነት ነው። እንደወለደችም ተወርቷል እንዳልሽው ትክክል ነሽ።
አዎ
ከዛ በላይ ደግሞ ኤርትራዊ የፍቅር ጓደኛ እንዳላትም በስፋት ሲወራ ነበር በ social media ላይ።
አዎ
ከዛ በጣም የባሰው ነገር ግን እኔ social media ላይ ከዛ በፊት ብዙ ጊዜ የሆነ ጊዜ በጣም ደንግጬ ነበር። የመኪና አደጋ ደረሰባት ተብሎ ራሱ እኔ በጣም shock አድርጌ
እውነት ነው። ትክክል ትክክል ነህ።
ሳጣራ ያ ነገር ውሸት ነበረ። ራሷ ውሸት እንደሆነ ቆይታ ነው ያስተባበለችው። እና እንደዚህ አይነት ነገሮች አንዳንዴ ብር ለመስራት ብለን ብቻ ራሱ የሌለ ነገር ቤተሰብ ደንግጦ ችግር ውስጥ ሊወድቅ ይችላል።
ያ
የሚያደንቃት ሰውም shock ያደርጋል። እንደዚህ አይነት መጥፎ ነገርን ለራሳችን ብር ለመስራት ብቻ ብሎ እንደዚህ በጣም የሰውን ሳይኮሎጂ ብዙ ችግር ሊያመጣ የሚያደርስ ነገር ባንሰራ ጥሩ ነገር ነው። እና የመኪና አደጋ እንደደረሰባት በስፋት በ social media ላይም ሲነገር ነበር እና እንደዚህ እንደዚህ አይነት ነገሮችም ነበሩ።
አዎ ትክክል።
የነገር ጥሩ ነው ብዬ አላስብም ሰልፍዬ።
አዎ አይ ትክክል ነህ። አሁን ብዙ ጊዜ ማለት ነው ሰዎች እያደረግን ያለነው ነገር ጥሩ አይደለም። Specially በተለይ አንዳንድ YouTuber ኦች ጋር ወርደን ስናይ ማለት ነው ያልሆነ፣ ያልተፈጠረ፣ ያልታሰበ ነገርን ለሰዎች ወስዶ መሸለም በጣም ከባድ እና መጥፎ ነገር ነው።
አዎ ትክክል
እንዲሁም ቤተሰብ ላይ ተጽዕኖ ሊያደርስ ይችላል።
ትክክል
ቤተሰብ በሌላ በሽታ እንኳን የተጠቃ ከሆነ ልጅህ እንደዚህ ሆነ፣ እንደዚህ ጓደኛህ እንደዚህ ሆነ ሲባል ሌላ ችግር ልንፈጥር እንችላለን እና እዚህ ጋር ትንሽ ጥንቃቄ ብናደርግ እላለሁ።
ትክክል።
በነገራችን ላይ ብዙ ጊዜ ሰዎች እንደዚህ ያልሆነ ነገርን ራሱ የሚለቁበት ምክንያት ምን እንደሆነ ታውቃለህ? ሰው የሚያየው አሁን የሰዎች attention ኣችን ብዙ ጊዜ ወደ ተሻለው ነገር ሳይሆን እንደዚህ ወደ negative ነገር ስለምናደላ ይመስለኛል ሰዎች ያልሆነ ነገር፣ ያልተፈጠረ ነገር ተፈጥሯል እያሉ የሚያወሩት ማለት ነው።
አዎ ትክክል። አዎ እውነት ነው። አዎ ተመልካች ምናልባት የቱ ጋ ምን ብንል ተመልካች ያየናል የሚለውን ብቻ ነው ሰው የሚያስበው እና አንዳንዴ ግን ከጀርባውም ሊያመጣ የሚችለውን ችግር ማሰብ ጥሩ ነው።
አዎ ያየናል ነገር ነው። አዎ ትክክል።
ለምሳሌ መኪና አደጋ አንድ ሰው የኔ ልጅ ብትሆን፣ እህቴ ብትሆን ወይም ወንድሜ ቢሆን ብሎ ማሰብ ጥሩ ነገር ነው።
ያ እውነት ነው።
ምክንያቱም እኔ አሁን ድንገት ቤቴ ቁጭ ብዬ እህቴ ወይ ወንድሜ የመኪና አደጋ ደረሰበት የሚል ነገር መረጃ ቢደርስሽ ምን አይነት ስሜት ነው የሚሰማኝ?
አዎ በጣም ከባድ ነው።
ገብቶሻል?
ያ
ቤተሰብ ራስ እስከ መሳት ሊደርስ ይችላል። በዛ ምክንያት ብዙ ችግር ሊመጣ ይችላል።
ትክክል ነው። ህይወት እስከ ማጣት ሊደርስ ይችላል።
ህይወት እስከ ማጣት ሊደርስ ይችላል። እና እንደዚህ አይነት ነገሮች ላይ ጥንቃቄ ብናደርግ ጥሩ ነገር ነው ብዬ ነው የማስበው።
አዎ አዎ ትክክል።
ሰልፍዬ
አሁን እኛ እግረ መንገዳችንን specially YouTuber ኦች እዚህ ጋር ትንሽ ጥንቃቄ ብናደርግ ብለን ለማለት እንወዳለን። ምክንያቱም ስራ መስራት ጥሩ ነው፣ ግን እውነትን ብቻ አሁን ለምሳሌ እኛ እየለቀቅን ያለነው ትክክለኛ ከአፋቸው የምናገኘውን መረጃ ብቻ ነው forward የምናደርገው።
እውነት ነው። ትክክል። አዎ ትክክል
ብዙ ሊታይ ብዙ ላይታይ ይችላል።
ትክክል።
እሱ ጊዜ ያወጣዋል። አሁን ጥሩ ነገር ስትሰራ እያደርክ እያደርክ ትወጣለህ።
እውነት ነው። አዎ እውነት ነው።
ግን አሁን እዚህ ጋር ሌሎች ላይ የምንፈጥረው ጫናና ያልተፈጠረ ነገር ተፈጥሯል ብለን ስንል ውሸታም መጨረሻው ያው ይወድቃል። ውሸት ነው፣ ጥሩ አይደለም።
ትክክል
እና እቺ ልጅም ላይ እንዳልከውም በመኪና አደጋ ደረሰባት። ከእንትን ጋር በቃ image ቁጭ እያደረጉ መኪና ላይ ሆና መኪና እንትን ሲል ምናምን የሚያሳይ ነገር ሁሉ አቀናብረው ይሄንን የምንሰራበት ሰዓት ህዝብን ማስተማር የምንችልበት ሰዓት ነው እና እዚህ ጋር ጥንቃቄ ብናደርግ እንላለን።
ትክክል ትክክል። አዎ በጣም
ሰው በእርግጥ እገሌ ተጎዳ ሲባል ያያል። ለምን? ለዛ ሰው ያለው ቦታ ትልቅ ስለሆነ ማለት ነው።
አዎ ትልቅ ስለሆነ ማንም ሰው ይደነግጣል።
ያ ይደነግጣል፣ ያየዋል።
ትክክል ያየዋል።
እና ከዚህ አንጻር ትንሽ ጥንቃቄ እናድርግ ለማለት እንወዳለን። እንግዲህ በስተመጨረሻ አሁን ሜላት ስላላት የፍቅር ግንኙነት ወይም የፍቅር ህይወት ከራሷ አንደበት የሰማነውን እኛ ወደ እናንተ እናስተላልፋለን ማለት ነው። እንግዲህ ሜላት actor ናት፣ ጎበዝ actor ናት፣ አድናቂ ያላት፣ ብዙ ነገር እንጠብቃለን። ያው ብዙ ብለነዋል። እና እች ልጅ ያው ከዚህ በፊት ጓደኛ አላት፣ አገባች፣ ልጅ ወልዳለች፣ እንደዛ አርግዛለች ተብሎ አዎ ብዙ ነገር ተብሏል።
እርጉዝ ናት። Yes
ሆኖም ግን እሷ ያለችበት ህይወት እውነታው እንደዛ ሳይሆን በተቃራኒው እንደሆነ ነው ያለውን ነገር ያስቀመጠችው ማለት ነው።
በተቃራኒው ነው።
ለምኞታችሁ ያው እሷም ሳታመሰግን አታልፍም።
ትክክል
ግን ሁሉም ሰው የራሱ አላማና እቅድ አለው። ጊዜ ሁሉንም ነገር ይፈታዋል። በጊዜ ሲፈታ እውነታው ሲወጣም ብንለቀው ያው ነው ለእኛ የሚታይልን ብለን እናስባለን።
ትክክል።
ስለዚህ ትንሽ ተቃራኒ ነገሮች ናቸው። እስቲ እነሱን ነገሮች አንተ አብራራቸው። አየህ፣
አዎ ትክክል ነው። ምናልባት እንግዲህ ከዚህ ጋር ይሄ ስለ ፍቅረኛዋ አርግዛለች ወልዳለች የሚለው ነገር ጋር ተያይዞ ስለ መኪና አደጋው accident የሚያወራሁት እንግዲህ ከዛ ጋር ተያይዞ ሰዎች ዝም ብለው እየፈጠሩ ያወራሉ ለማለት ያክል ነውና ይሄ ነገር ጓደኛ ፍቅረኛ ምናምን ልትይዝ ትችላለች፣ ግን ከራሷ አንደበት ብዙ ነገር ቢባልም ሁሉም ነገር ውሸት እንደሆነ
እውነት ነው። አዎ
ነግራናለች ማለት ነው። ስለዚህ ሜላት ተስፋዬ ጓደኛ የላትም፣ እርጉዝ ነችም ወልዳለችም የሚባለው ነገር ሁሉ ውሸት እንደሆነ ራሷ ቃል በቃል በአንደበቷ ተናግራለች ማለት ነው።
ትክክል፣ እውነት ነው።
እንግዲህ ዛሬ ይዘንላችሁ የመጣ ነው ይህን ልንላችሁ ነው። የምትጨምሪው ነገር ካለ ሰልፍዬ?
እኔ የምጨምረው ነገር የለም። ያው ብንችል ውሸትን especially በቃ ውሸቶችን እናቁም።
እውነት ነው፣ እውነት ነው።
በቃ በጣም ያስጠላል። በጣም ብዙ ውሸቶች ናቸው የሚሰሙትና ውሸቶችን ብናቆም ብዬ ለማለት እወዳለሁ።
ትክክል። Yes ትክክል።
ትልልቅም ይሁን ትንንሽ YouTuber ኦች especially በጣም የሚዋሽ ሰዎች አጋጣሚ እየገጠመኝ ስለሆነ ይሄን ነገር እግረ መንገዴን ለማስተላለፍ እወዳለሁኝ።
ትክክል።
እና እንግዲህ ሜላት ተስፋዬን በርችልን፣ የበለጠ ስሪ፣ ትልቅ ልጅ ሁኚ ብለን ልንመክራት ነው እንግዲህ የሚገባው።
Yes ትልቅ ስኬት ላይ እንደምትደርስ ምንም ጥርጥር የለውም።
አዎ
ጎበዝ ናት።
ትክክል፣ እውነት ነው።
እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
Like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛችኋለን። ዘወትር የምንለቃቸው እንደዚህ ትክክለኛ መረጃዎች ወደ እናንተ ይደርሳችሁ ዘንድ የደወል ምልክቷን ብትጫኑ ቪዲዮቻችን በቀላሉ ወደ እናንተ ይደርሳሉ።
የትኛውም አይነት አስተያየት ካላችሁ በ comment መስጫው ላይ ብትጽፉልን በደስታ እንቀበላለን።
በሌላ በተለየ ቪዲዮ እስክንገናኝ
መልካም ጊዜ ቤተሰቦቻችን፣ እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን። ቸር እንሰንብት።
Bye bye።
Bye።